አያስፈልገኝም። ነገሮችን በራሴ መጋፈጥ እችላለሁ።
እሺ አብረን እንተኛ።
ለምንድን ነው የምነግርሽን የማትሰሚኝ?
እኔ ግን አንተን እዚህ ትቼ አልተኛም።
ሁሉንም ነገር ታውቂዋለሽ ጽናት። ከምልሽ በላይ ጎድተሽኛል። በቃ መጨረሻችን ይሄ ሊሆን ነው። የምታስተካክል ከሆነ ታስተካክል፣ አይ የምትል ከሆነ ግን ወይ እኔ ወይ እሷ ከዛ ቤት እንወጣለን።
አባት ስለ ሀሴት ጉዳይ ምን አለ?
ሌላ ሚስት አመጣልሃለሁ። እኔ እንደሆንኩ ምርጫ ያልተሳካልኝም። እስኪ ደግሞ በአባቴ በኩል አየዋለሁ።
አሁን ግን የኪራንና የሀሴትን መቀራረብ ከማይፈልጉ ሰዎች ጎራ ልሆን። አዎ ከጓደኞቼ።
እውነቱን ንገሪኝ።
መራዊት በሰላም ህመሟን አገግማ ሕክምናዋን ጨርሳ ወደ ቤቷ ተመልሳለች። ታዲያ ናሆሜ በጣም ደስተኛ ሆኗል። ህይወቴ ያላንቺ ባዶ ነበረች እያለ በጣም ተጨንቆ እንደነበር እየነገራት፣ እሷም ቢሆን ታዲያ እኔም ሕክምና ሁኜ ከራሴ ህመም ይልቅ አንተን አሰብኩ ስትል ተመልክተናል። በሌላ በኩል የጽናትና የኪራ ጉዳይስ ምን ላይ ሆነ? ኪራስ ስለ ጽናት እውነቱን ሰማ ወይ? ሲሰማስ ምን አለ? እሷስ ምን አይነት መልስ ሰጠች? ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ፣ ለዚህ ቻናል አዲስ የሆናችሁ በቅድሚያ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ እያልኩኝ በተወዳጁ ጽናት ድራማ በክፍል 59 አስተማሪና ቁም ነገር ያላቸውን ሀሳቦች ልናጋራችሁ ወደናል። እንግዲህ አብራችሁኝ እስከ ቪዲዮ ፍጻሜ ድረስ ቆዩ ማለት ነው። እንግዲህ ዛሬ ያየነው መራዊት ተሽሏት መታ፣ ናሆምም ቢሆን በእሷ በጣም ደስተኛ ሆኗል። አሁን ላይ ቤቱ ሆናለች። ረፊ ረፍት ሁኝልኝ ያላንቺ ቤት ባዶ ናት እያለም ሰምተናል። እሷም ቢሆን ከራሷ በላይ ለእሱ እንደምትጨነቅ ነበር ስነግር የነበረው። ታዲያ እሱም ለምን እንደዚህ ትሆኛለሽ እያላት ነበር። በጣም አሳስቧት እንደነበር በመሀልም ታዲያ ኪራ መጥቶ እሱን ስታገኝ ህመምሽ ጠፋ እያላት ነበር። ታዲያ አዎ እየተባባሉ እረፍት ሊያደርጉ እንግዲህ ሁለቱ ጥንዶች ከቦታው ወደ መኝታ ክፍል ሲገቡ ነበር። ኪራ ድንገት ኪስ ውስጥ ያለውን ደብዳቤ ትራስ ውስጥ አስቀምጣለት የሄደችውን ሀሴት እንግዲህ አውጥቶ ነበር ያነበበው። ሲያነበው ተመስጦ ሁሉን ነገር ተረድቶ አንብቦ ደብዳቤውን መልሶ ወደ ኪሱ አስገብቶታል። ታዲያ አሁን ላይ ኪራ ወደ ጽናት በመሄድም ቁልፍ ይጠይቃታል። የምኝታ ክፍል ማለት ነው እንግዲህ ምሽት ስለሆነ ሰዓቱ ማለት ነው። ታዲያ የምኝታ ቁልፉ ከእሷ ጋር እንዳልነበር ሄኖክ ጋር እንደነበር ትነግረዋለች። ኪራ ታዲያ ያኔ ነበር ከሄኖክ ጋር ምን ግንኙነት ነበራችሁ የሚል ጥያቄ አንስቶ ነበር። ጽናት ምን ማለት ነው ለምን ስትልም አይ የፍቅር ስሜት ብቻ ተሰምቶሽ እንደሆነ ብዬ አስቤ ስል ነበር የነገራት። ጽናት ፍቅር ማለት ወረርሽኝ አይደለም እኮ በአንድ ሳምንት ከሁለት ሰው የሚይዘው ብለዋለች። ኪራ ግን እሺ ይሁንልሽ ብሏት ነበር በንዴት የሄደው። ታዲያ ጽናት ግን ለምን ጠየከኝ ብላው ነበረ። ታዲያ ያኔ ኪራ አይ አብራችሁ እኮ አድራችሁ ስላየዋችሁ ነበር ሲላት ጽናት ከማን ጋር ነው ያደርኩት ስትል ነበር የጠየቀችው። ታዲያ ኪራ እንዳላወቅሽ ብቻ አታስመስይ፣ አረ እንደዚህ አይነት ነገር ባይሆን ጥሩ ነው እያላት ነው። ጽናትም ታዲያ ይህን ያላወቀችውን ነገር በአባቷ ምላለት ከማንም ጋር አላደርኩም ብለዋለች። ኪራ እጅጉን በጣም ተናዷል። የሆነውን እውነታውን ያው እንግዲህ መድኃኒት መሆኑን ባያቅም በሰዓቱ የዛን ሰዓት ተናዶባት፣ ጽናት ግን አብዷል እንዴ ለምንድነው እንደዚህ የሚለኝ እያለችም ነበር። ታዲያ ሰኒ የምኝታ ቁልፉ በመጥፋቱ ደስተኛ ሆናለች። ሁለቱን ለማስማማት የምታረግበት መንገድ አብረው ያድራሉ፣ እኔ ደግሞ እዚህ ሶፋ ላይ የሚል ግምት ነበረ። ታዲያ ቁልፉም ጠፍቷል በማለት እዛው ሶፋ ላይ ተኝታ፣ ኪራ ግን ወደ እሷ ሂዶ ምን ታደርጊያለሽ? ተነሽና ጽናት ጋር ሂጂ እሷ ጋር ደር እያላት ነው። እሷ በፍጹም እንቅልፌን አሁን ተመቻችቶ የምተኛውን አትረብሼ ብለዋለች። ታዲያ እሷ አሸንፈው እንግዲህ ጽናትም እንግዲህ ጉድ አልሰማችም። እሷን እየጠበቀቻት ነበረ። ታዲያ እሱ ወደ በረንዳ ሂዶ ነበር ቁጭ ያለው። በረንዳ ላይ ሂዶ በተቀመጠበት ጽናት ወደ እሱ ሂዳ ለምን እዚህ ተቀመጥክ ስትል ነበር። ምን ሆነሃል ስትል ታዲያ ውበትሽ አፍዞኝ የሚል አማርኛ ማለት እኔ ስትል ነበር የጠየቀችው። አይ ከራሴ ጋር እያወራው ነበር ብሏታል። የለበሰችውን ፎጣ አልብሰው ነበር ይበርዳሃል ልበስ ስትል ነበረ። ታዲያ ቢሆንም እሱ መጀመሪያ ሰኒንም ነግሯት ነበር። ጽናት ጋር ተኛ ስትለው ቁሜ ባደር ይሻላል እንጂ ጽናት ጋር አልተኛም ብሎ ነግሯት ነበር። አሁን ላይ ጽናት ታዲያ ገብተው እንዲተኛም እየጠየቀችው ነበር። በእርግጥ እሱ አሁን ላይ አይ በፍጹም ብሏታል። ፎጣውንም ቢሆን እኔ ብቻዬን ራሴን መጋፈጥ የምችል ሰው ነኝ አይበርደኝም በማለት እንግዲህ ያለበሰችውን ፎጣም እንደገና ገፎታል ማለት ነው። ጽናት ታዲያ ምን ማለት ነው ሰኒም ቀረችብኝ የት ናት ስትል ሶፋ ላይ እንደተኛች ይነግራታል። ጽናት አንተስ የት ልተኛ ነው ብላ ስትጠይቀው ኪራ ስለ እኔ ለምን ታስቢያለሽ ብሏታል። ጽናት ግን ከኔ ጋር ወይስ ለምን አላስብም ከኔ ጋር ተኛ ብላም ጠይቀው ነበር። ኪራ ብቻ ስላሰብሽልኝ thank you አመሰግናለሁ አያስፈልገኝም እያላት ነው። በእርግጥ እሷ አንተ ካልሄድክ እኔ አልተኛም የምትለው እንግዲህ ጽናት ትቼህ አልሄድም ብለዋለች። ግቢና ተኝ ብላትም በፍጹም አብረን ከተኛም እንሄድ እንጂ ካለበለዚያ ብሏታል። የምነግርሽን ስሚ ብሏታል። ጽናት ግን ወይ ፍንክች እያለች ነው እንግዲህ ትቼህ አልተኛም ብለዋለች። ኪራ ሁሉንም ነገር ታውቂዋለሽ፣ ጽናት ከምንም ከምልሽም በላይ ጎድተሽኛል እያለ ስሜቱን ገልጾ ይህን የሰማችው ጽናት መራዊት ታገግምና እኔ ራሴ አንተ የትም አትሄድ እሄድልሃለሁ የሚል ሀሳብ አንስታለች። ታዲያ ይህንን ብትልም የሱ ምንም ያለው ብቻ አሁን ተነሽና ተነሽና ተኝ በቃ እያላት ነው መኪራ። ታዲያ አሁን ላይ ምን ብለዋል ኪራ? መጨረሻችን የሆነ ማለት ነው እያለ ነው። ጽናት ግን ፈጣሪ ያውቃል የሚል ነገር አንስታለች። ኪራ ሂጅ ተነሽ እያላት ታዲያ አልሄድም አንተ ካልሄድክ እስክን ከመቀመጫው ተነስቶ እንግዲህ ፈቀቅ ብሏል። እሷም በሆነው ነገር ምን ሆኗል እያለች ነው እንግዲህ። በሌላ በኩል መራዊትና ናሆሜ walk እያደረጉ ደስ የሚል ጊዜ እያሳለፉ አይተናቸዋል መንገድ ላይ። ታዲያ ተዘጋጅ ትልቅ እንግዳ ይመጣል እያላት ነው። ምንድን ነው ማነው የሚመጣው ስትልም ጠይቀው እናቱ እንደምትመጣ ሲነግራት እጅጉን በጣም ፈርታ የፍራቻ የሆነ ነገር ይታይባት ነበር። ታዲያ ናሆሜ እናቴ ማለት እኔ ነኝ እኮ በጣም ተግባቢ ሰው ደስ የምትል ሰው ናት እና እንዳፈሪ እያለ ሲነግራት መራዊት ግን ደስ የሚልም ነገር አለው ደግሞም የሚያስፈራ ስሜት እያለች ስትገልጽለት ሰምተናል ማለት ነው። እንግዲህ ሁሉም በተሰበሰቡበት በሌላ በኩል ሰኒ እንዲህ ስትል ተናግራለች። እኔ እዚህ ቦታ መገኘት አልነበረብኝም መሰል እዛ ጋ ፍቅር ፍቅር ይጫወታሉ፣ እዚህ ጋ ደግሞ ብቻ የሆነ ነገር በምናባዊ ነገር ይነጋገራሉ። እኔ ብቻ single አላስፈልግም ነበር አይነት ነገር እዚህ መሀል ስትልም ሰኒ ታዲያ አንድ ነገር ብሏት ነበር ለሰኒ ናሆሜ ልክ አለ አይደለ ፈልጌ ባልያዥ እንደማለት ነገር። ሰኒ ታዲያ ባል እኮ በሰው ብላ አይደለም ተሸምጥጦ የሚመጣው አይነት ነገር ፍቅር ብላ ገልጻለች። ያኔ ኪራ አንድ ነገር ተናግሯል። አዎ ፍቅር ብቻ ፍቅር ከመሸምጠጥ በሰው ብላ መሸምጠጥ ይሻላል የሚል ነገር ሰምና ወርቅ ሆነ እያለው ነው ናሆሜ ነገሩን። ታዲያ በዛ መሀል ጽናትም አንድ ነገር ተናግራለች። ፍቅር እኮ ሁሌም ማግኘት ብቻ አይደለም በማጣት ውስጥም ፍቅር አለ ብላ ተናግራለች። ታዲያ አንዳንድ ጊዜ ለአንዳንዱ ደስታ ሲባል የምንከፍለው ፍቅርም አለ። ታዲያ በዛ መሀል ጨዋታ ምንቀይር የተባባሉ ጽናት ውሃ አልጠጣ ብላ ተነስታለች። ኪራ አንድ ነገር ተናግሯል። እንዲህ እያላችሁ ከንግግር የሚሸሹ ሰዎች ተሸናፊ ናቸው የሚል ነገር አባባል ተናግሯል። በሌላ በኩል እንግዲህ ያየነው መራዊት ለሰኒ አንድ ነገር ልንገርሽ፣ እኔን ያገተችኝ ሀሴት አይደለችም ብላ ለፖሊስ እጅ እንዳትሰጡና እሷን እንዳትናገሩ ያሰብኩት ለዛ ነው ስትል ተናግራለች። ታዲያ ማነው ስትል ጉዳዩንም ሁሉ ለእሷ ለማስረዳት ተገዳለች። ኪራና ናሆሚ አሁን ላይ ብቻ ስለ መራዊት እገታ ሄኖክ እንደነበር ነግሮትና የሀሴት እንግዲህ ሁሉን ታሪክ የሀሴትና የሄኖክን ታሪክም ነግሮታል። ታዲያ ተረጋጋ፣ ብዙ እንዳትረበሽ እያለው ነው። ጽናት ታዲያ ሄኖክን ልታጣብሳት እሷን ስለፈለገ ነው እሷን የሚያሰቃያት ባለው እንግዲህ ተንቀሳቃሽ ባለጌ ምስል እያለም ሲነግረው እምሩ ይህንን ለምን እያወቀች ዋሸችኝ በማለት በጣም ተናዷል። ናሆሚ እጅኑን በጣም ተናዶ ሀሴት ታዲያ ማን ነገረህ ላንተ የሀሴትን ነገር ሲለው ደብዳቤ ጽፋለት እንደሄደች ይነግረዋል። ናሆሜ ታዲያ ይህ ማለት እኮ ሴቶቻችን አናቃቸው ማለት ነው እያለ በንዴት እጅጉኑ እንዴት ትዋሸኛለህ እያለ ተናዷል። ኪራ ታዲያ እኔም እንግዲህ ወረቀቱን አይቼ ነው ብቻ ግን አዎ እኔማ ሴቶቻችን እንደሚዋሹን አረጋግጫለሁ የሚል ነገር ተናግሯል። ኪራ ብቻ ነገሩን እጅጉን በጣም እየተናደደ እኔም በሰዓቱ ተናድጄ ነበር፣ ግን ተረጋጋ፣ አሁን ላይ ምንም ነገር እንዳላወቅኩኝ ነው የቀጠርኩት ይመጣል እያሉ እንግዲህ እሱን ለማደባደብ ሁለታቸውም እየዛቱበትና የፎከሩበት ተመልክተን ነበረ። ታዲያ አሁን ላይ መራዊት ጉዳዩን ለሰኒና ለጽናት እንግዲህ ሁሉን ነገር ነግራቸው እሷ ሀሴት እንዳላገተቻት ሄኖክ እንደነበር ሁሉንም ነገር ነግራ አሁን ላይ ግን ትዕግስትሽ ያስፈልገናል ብላለች። ታዲያ እኔም እኮ ድሮም ውሸት እንደሆነ ሕክምና ላይ ሆነሽ ስትነግሪኝ አቅ ነበረ ጽናት ብላታለች። ታዲያ ጽናት የጠርጣራም ስለሆነች አዎ አሁን ላይም ሀሴትም ቢሆን ወዳ እንዳላደረገችው ያስፈራራት እንደሆነ ሰኒ ተነግራታለች። ታዲያ ያኔ እኮ ካፌ ላይ እያለች ስታስታውስ ሁኔታውን ወንጀል የተፈጸመበትን ቦታ አስታውሳለች ጽናት። ታዲያ ያኔ እኮ ሀሴት መድኃኒቱን ለሁለታችሁም ያን የአበባ ፍሬ ባሰጣችሁ ኖሮ እንግዲህ እሱ ደህና ቢሆን ኖሮ የእሷ ዕጣ ፈንታ ነበር የሚደርስብሽ እያለችም ነግራታለች። አሁን ላይ ሁሉን ነገር አውቃለች። ታዲያ አሁን ላይ ኪራ እንዴት ልንገረው በዚህ በጓደኛዬ በሚለው እምነቱን ሲያጣበት እኔ እንዴት ብዬ ነው ማስረዳው እያለችም ነበረ። ብቻ ይህን እየተወያዩ በመሀል ታዲያ እጁን አንጠልጥሎ ኪራ ተከስቶ ነበር። ምን ተፈጠረ ታዲያ እሷም ደንግጣ ምን ሆነሃል ስትል አፍቃሪሽ ደብድቦኝ የሚል መልስ ነበር የሰጣት። አፍቃሪሽ ማለት በማለት እሷም ደንገጥ ብላ አልገባኝም፣ ከማን ጋር ተጣላ ሄኖክ ጋር ነበርክ እንዴ ስትል መልሳለታለች። ኪራ አዎ ብቻ ይኸው ራስሽ ግን መቼም ቢሆን አንቺ ሰው መቼም ቢሆን ታመኛለሽ፣ ራስሽን አትጠብቂም እያለ እሷ ላይም እየጮህባት ተመልክተናል። ታዲያ መራዊት ምንም እኮ አታውቅም እሷ እኛ ሁሉን ነግርሃለን አይነት ነገር ስትል እሱ ግን ሀሴት ሁሉንም ነገር ነግራኛለች ብሎ ተናግሯል። ምክንያቱም ወረቀቱን ደብዳቤውን ጽፋለች ስለሄደች። ታዲያ ኪራ አሁንም ሀሴት ሁሉ እንዳነገረችው ብቻ ግን አንቺ በግ ነገር ናት ይቺ እያለ እሷንም ተናግሮባታል ማለት ነው። እንግዲህ ጽናትም ማለት ነው ጽናት እንግዲህ ከተፈደም ቢሆን ገብቶኛል፣ በሰዓቱ ግን እንደሚያስቸግረኝ በነግርህም አንተም ጆሮ አልሰጠኸኝም እያለችው ነበር። ታዲያ ኪራ እንዲህም ብሏታል። አሁን ላይ ሰው የሚነግርሽን ነገር ካልሰማሽ ሁሉም ነገር በራሴ አእምሮ አስኬዳለሁ ካልሽ አንድ ቀን የራስሽን ጉድጓድ በቆፍረሽ ነው እዛ ውስጥ የምትገቢው እያላት በጣም በስሜት ተናዶ ሂዷል ማለት ነው። ኪራ እንግዲህ በጣም ተናዶባታል በሷ። እንግዲህ ናሆሜም ቢሆን ተረጋጋ ቢለውም እኔ ለሷ ለጽናት አፈቅርኳት እንጂ ምን አደረግኳት? ለምን ይህን ያክል ራሴ እንድቀጣ ታደርገኛለች? እያለ ነው ብዙ ነገሮችን እያለ ነው። ብቻ ብዙ ነገር አንተ በዚሁ ከቀጠል ብዙ የምንሰማቸው እውነታዎችም ሊጎዱ ይችላሉ እያለው ነው። ያኔ እንደዚህ ሲለው ናሆሜ ኪራ ከንግግርህ የተረዳሁት የማላውቀው ሚስጥር አለ ማለት ነው፣ ምንድነው ንገረኝ እያለው ነው። ናሆሜ ግን ብቻ ምንም ነገር ላይኖር ይችላል ብሎታል። ኪራ አሁን ላይ ድብቃቱን ንገረኝ እያለውን ተመልክተናል። አሁን ላይ እንግዲህ የኪራ አባት ለጽናት ስልክ ደውለው የሀሴትን ጉዳይ ጠይቀዋታል። እሷም ቢሆን ሀሴት መሄዷን ሰምተው እንዴ ብላ ፈርታ ስልክ አንስታ ነበር። ከኪራ ጋር አልተስማሙም ሄዳለሽ ብላ ነግረዋለች። ታዲያ የኪራ አባት ደስተኛ እንዳልሆነች በእነሱ ግንኙነት አድርጎ የሚያወራት ይመስላል እና እኔ እንዴት በእነሱ በግንኙነት ደስተኛ ማልሆን ይመስልሃል የሚል መልስ እየመለሰች ብቻ ከዚህ በላይ ከቀጠሉ የሰውን ደስታ መንፈግ ነው ስትል መልሳለች በስልክ። አሁን ላይ ግን የሀሴትና የኪራን መቀራረብ ከማይፈልጉ ሰዎች ተርታ አንዷ ነኝ ስትልም ይህን ስልክ ልውውጥ እያወራሽ ድንገት ኪራ ተከስቶ ከማን ጋር ነው የምታወሪው ብሏት ጠይቋት፣ እሷም የምትለው ሁሉ ተደነባብሮባት ሲጨንቃት ከጓደኞች ጋር ስትል ነበር የመለሰችው። ያኔ ኪራ በንዴት እውነቱን ንገሪ በማለት ፍጥጥ ብሎ አንቆ ይዟት ነበር በድንጋጤ። አሁን ላይ እንግዲህ ውሎውን መሱ መጠጥ ቤት አድርጎታል። ምንም እንኳን ጓደኛው አብረት ቢሆንም እየጠጣ ነው። ታዲያ ሰክሮ መጥቶ ሲዘረር ስታየው ሁሉ የሆነው በእኔ ምክንያት ነው፣ በእኔ ምክንያት ጎዳሁት እያለች ነው አሁን ላይ ራሷን እንደ ጥፋተኛ የራሴን ጥፋት ራሴን መቼም ቢሆን ይቅር አልለውም እያለች ከራሷ ጋር እያወራች ነው፣ እየተጸጸተች ነው ጽናት። ታዲያ አሁንም ምግብ እንኳን ስትሰጠው አልበላም እያላት ነው። ታዲያ እሷም አንተ ካልበላህ እኔም አልበላም የሚል ነገሮችን አሁን ላይ እልህ ይዘዋለች። እሱም ታዲያ አሁን ላይ ማንን አግኝቷል? ጓደኛዋ ሰኒን ካፌ ላይ ቀጥሮ እያወራት ነው። ብቻ ከዚህ በላይ እኔ መጎዳቱን አልፈልግም አይነት ብቻ ግን አሁን እውነቱን ልንገርሽ እያላት ነው። አሁን ላይ እኔ ሰራተኛውን መርጣለች ሁነሽሽ ኑሪ ብዬ ፈቅጄላታለሁ። እሷ ግን በዚህ መንገድ እየኖረች አይደለም፣ ከኔ መራቅን አልፈለገችም እያለ ሰኒን ብቻ ካልሆነ ተለያዩ እያለችው ነው። እሷ ግን እሱም ቢሆን በዚሁ ከቀጠለ የማይቀር ነው ብሏታል። ብቻ ግን አሁን ጽናትን ተወዳታለህ ወይ እስኪ ንገረኝ ስትልም እንዴት ነው የምትጠይቂኝ? በጣም ነው የምወዳት። ያው እንግዲህ ፍቅር አይደለም ወይ? ፍቅር እኮ ጥሩ ነገር ብቻ ስናይ ሳይሆን እስከ ሁሉም ነገር በቃ መጥፎውንም ደግፈን ነው የምናፈቅር የምንወደው አይነት ሀሳቦችን ገልጾላታል። ታዲያ በእሷም ስትናገር በጽናት ስሜት ውስጥም ይሄ ነገር አለ ብዬ ነው ማስብ እርግጠኛ ነኝ ስትል የምታውቂው ነገር አለ እንዴ ወይ ንገሪኝ፣ ካለዛ በሰው ስሜት እርግጠኛ ሆነሽ አትናገር እያላት ነው። እሷ ግን የሚያውቀው ነገር የለም ብላ ግን እንደዛ ነው የሚመስለኝ እያለችው ነው። ታዲያ ቢሆንም አይመስለኝም እሱ ነው አሁን ላይ ካላስተካከለች ታዲያ ወይ እሷ ትውጣ ወይ እኔ እወጣለሁ ከቤት ሲል ሀሴትም ምን ማለት ነው ይህ ጉዳይ እኮ እንደዚሁ መሆን የለበትም እያለችው ነው። ኪራ ግን ምንም እንግዲህ ወደ እሷ ከእሷ ጋር ምንም አይነት ነገር አላደርግም አይነት ነገር በቃ ግንኙነታችን ይቋረጣል አይነት ነገር እያለ ነው። እሷ ሌላ ብቻ ግን አባትህስ ምን አለ ስለ ሀሴትስ ምን አለ ይለቻለ እያለች ታዲያ ጠይቀው ነበር አሁን ላይ ስለ ሀሴት ጉዳይ ሰኒ። እሱ ግን ስለ ሀሴት ምንም አላለኝም አባቴ፣ ብቻ ግን ሌላ ሚስት እፈልግልሃለሁ ብሎኛል። አሁን ላይ የራሴ ምርጫም አልተሳካልኝም። ስለዚህ በአባቴ በኩል ልሞክር እድሌን እያለ ነው። ሰኒም ቢሆን ጋብቻ በቤተሰብ እኮ የቀረ የጥንት የጧት ነው ብትለውም ኪራ ግን ይህን ሀሳብ ለእሷ ያዳመጣት አይመስልም።
ታዲያ በመጨረሻ ያየነው እንግዲህ ሁለታቸውም ጽናትና ኪራ ወደ እነምሩ ቤት ሊሄዱ ነው። ለባብሳ ስትወጣ ጠርቷት እንሂድ በማለት እንደዚህ ለብሰሽ ነው ወይ የምትሄጂው የሚል የቅናት ነገር አይተንበታል። እሷም ቢሆን ይኸው ቅያሬ ልብስ ይዣለሁ እዛ ስደርስ ቀይራለሁ ስትለው በስሜትም ተናዶ እንደውስ ምን አገባኝ ብሎ ትቷት ወጥቷል። እሷም ወደኋላ ቀራ ብላ አይ ቅናት አሁን ኪራዬ በዚህ ምን ያስቀናል እያለችም ሰምተናታል። እሱም ቢሆን እንቅር ብሎ ፍቅሩ አልወጣለትም። ነገር ግን ደግሞ ጎድታኛለሽ በሚል አሁን ላይ ትክክለኛ ነገሩን ወደ እሷ መቅረብና መከተሉን ብዙም አላሰበበትም። ጭራሽ አባቴ ምርጫ ልሞክረው የሚል ሀሳብ አምጥቷል። አድማጭ ተመልካቾች እስኪ እናንተንም ሀሳብ አስተያየት comment ስር አስቀምጡልኝ። ለማንኛውም እንግዲህ ይስተካከላል ሁሉም ነገር ብለን እንገምታለን። እንግዲህ ደግሞ የሚመጣውን ወደፊት አብረን እናያለን። ለዛሬ በዚህ አበቃው። ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኑ። አብራችሁ ስለቆያችሁ እጅጉን በጣም አመሰግናለሁ።